ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች። ስድስተኛው የኢሬቻ ፎረም በአዲስ አበባ እየተካሄደ ነው። የኢሬቻ በዓልን ለማክበር ወደ አዲስ አበባ ከተማ የሚመጡ እንግዶች ያለምንም ችግር በዓሉን እንዲያሳልፉ የአዲስ አበባ ሕዝብ የተለመደውን የእንግዳ አቀባበል እንዲያደርግ አባገዳዎችና ሀደ ሲንቄዎች ጠየቁ። በጋምቤላ ክልል የተገኘውን ሰላም በማጽናት ሕዝቡ የልማት ተሳትፎን አጠናክሮ ማስቀጠል እንደሚገባው የክልሉ ርዕሰ መስተዳደር አለሚቱ ኡሞድ ተናገሩ። በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ የሞቱት 48 ስደተኞች ኢትዮጵያውያን መሆናቸውን በጅቡቲ የኢትዮጵያ ኤምባሲ አረጋገጠ። የአሜሪካ ፕሬዝዳንታዊ ምርጫ እጩዎች ዶናልድ ትራምፕና ካማላ ሃሪስ የምረጡኝ ቅስቀሳ አካሄዱ። ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳላበራችሁ ቆይታ አደርጋለሁ። የዛሬ የአራት ማዕዘን ዜናችን በጥምረት ይመራል። ቢሾፍቱ ከሚገኘው ጊዜያዊ ስቱዲያችን ባልደረባዬ ተስፋዬ ጫኔ ወደ በኋላ የኢሬቻ በዓልን የተመለከቱ ዜናዎችን ወደ እናንተ የሚያደርስ ይሆናል። እንዲሁም ደግሞ አብረን ቆይታ ስናደርግ የተለያዩ ሪፖርተሮቻችንም እንዲሁ የሚቀላቀሉ ነው የሚሆነው። በተለይ ኢሬቻን ያተኮሩ ዜናዎቻችን ወደ እናንተ የሚደርሱ ነው የሚሆነው። አብራችሁን ቆዩ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ስድስተኛው የኢሬቻ ፎረም በአዲስ አበባ በአድዋ ድል መታሰቢያ እየተካሄደ ይገኛል። በፎረሙ መክፈቻ የኢሬቻ በዓልን የሚያሳዩ የተለያዩ የኪነ ጥበብ ስራዎች ቀርበዋል። በፎረሙ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳን ጨምሮ የተለያዩ የመንግስት የስራ ኃላፊዎች፣ አባገዳዎች፣ ሀደ ሲንቄዎችና ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሩት ወርቁ በቀጥታ መስመራችን ላይ ነው የምትገኘው። ክቡራን ተመልካቾቻችን ጤና ይስጥልን ሩት፣ እንደምን ውለሻል? እስኪ ፎረሙ ምን ይመስላል? በፎረሙ ላይ የተላለፉ መልእክቶችስ ምን ይዘት አላቸው የሚለውን ጠቅላላ አድርገሽ እስኪ አድርሽን።
እሺ፣ እንደምን ውለሃል አሸናፊ። እንግዲህ በነገው ዕለት በሆራ ፊንፊኔ ከነገ በስቲያ ደግሞ በሆራ ሀርሰዲ ለሚከበረው የኢሬቻ በዓል ከወዲሁ እንግዲህ የበዓሉ ማድመቂያ የነበሩ በርካታ መርሃ ግብሮች ሲካሄዱ ቆይተዋል። የዚህም አካል የሆነው አንደኛው ስድስተኛው የኢሬቻ ፎረም በዚህ በአድዋ ሙዚየም እየተካሄደ ነው የሚገኘው። እንግዲህ በዚህ ፎረም ላይ በተለያዩ ባህላዊ አልባሳት የተዋቡ ታዳሚዎች ተገኝተዋል። ከዚህም በተጨማሪ ሀደ ሲቄዎች፣ አባገዳዎች፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በርካታ እንግዶች ተሳታፊ ሆነዋል። እንግዲህ የኢሬቻ በዓልን ለማስተዋወቅ በተለይ ደግሞ ከቱሪዝም አንጻር በደንብ እንዲታወቅና አገሪቱም ተጠቃሚ እንድትሆን ከዚህ በተለይ ደግሞ የኢሬቻ በዓልን በዩኔስኮ ለማስመዝገብ በርካታ ስራዎች እየተሰሩ መሆናቸው ተገልጿል። በፎረሙ ላይ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተለይ በኢሬቻ ውስጥ የሚገኙ የተለያዩ እሴቶችን፣ ባህሎችን በተለያዩ ዘርፎች ለመጠቀምና ተግባራዊ ለማድረግ በርካታ ስራዎች እየተሰሩ መሆናቸውን አንስተዋል። እስኪ እሳቸው መልእክት እንከታተልና እንመለሳለን።
Irreechi akkuma irra deddeebi'ee ka'e ayyaana aadaan duudhaan keenyatti calaqqisu።
ኢሬቻ ባህላችንና እሴታችን የሚንጸባረቅበት፣ ፈጣሪ የሚመሰገንበት በዓል ነው። የተጣሉ የሚታረቁበት፣ በአንድነት ወደ አዲስ ዓመት መሸጋገሪያም ነው። በኢሬቻ ውስጥ የሚገኙ ወጎችን፣ የእርቅ ስነ ስርዓትና ሌሎች ትውልዱን የሚያንጹ በጎ ተግባራትን በትምህርት ስርዓት ውስጥ እያካተትን ነው። ባህሉን በበዓል ጊዜ አንድ ጊዜ ብቻ የምናስታውሰው ብቻ ሳይሆን የምንኖርበትም ጭምር ነው። ይህ ባህል በሕግም በትምህርትም በኑሯችንም ጠቀሜታ አለው። መከባበርንም ያጎለብታል። ይህንኑም ተግባራዊ ያደረግነው ነው።
እንግዲህ የኦሮሚያ ክልል ርዕሰ መስተዳድር የሽመልስ አብዲሳ መልእክት አዳምጠን ተመልሰናል። በመድረኩ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤም እንግዲህ ባለፉት 6 ዓመታት ኢሬቻ በአዲስ አበባ ሲከበር በርካታ ድሎችን ለከተማዋ ይዞ የመጣ እንደነበር አንስተዋል። በተለይ ደግሞ በዚህ ዓመት ከተማዋ እየለማች እያደገች ከመሆኑ ጋር ተያይዞ በዚህ ወቅት ኢሬቻ በአዲስ አበባ መከበሩ በተለይ ከቱሪዝም አንጻር በርካታ ድሎችን ይዞ የመጣ እንደሆነም አንስተዋል። የእሳቸውን መልእክት እንከታተል።
Uummanni miliyoonotaan lakkaa'aman
ኢሬቻ በሚሊዮኖች የሚቆጠሩ ሕዝቦች በገዳ ባህል መሰረት በባህላዊ ልብስ አጊጠው የሚያከብሩት ነው። አዲስ አበባ ላይ ሁሉም በአንድ አካባቢ ተሰባስበው በዓሉን ማክበራቸው ይህ ትልቅ ፌስቲቫል ኢትዮጵያን በዓለም አቀፍ ደረጃ ለማስተዋወቅ መልካም እድል ይፈጥራል። የዘንድሮ ኢሬቻ ለየት የሚያደርገው ደግሞ በኮሪደር ልማት ባሸበረቀችው ከተማችን መከበሩ ነው። ይህ የኮሪደር ልማት ስራ ለቱሪስት መስህብ ከመሆኑ ባሻገር ለብዙዎች የስራ እድል ፈጥሯል። ለዚህ ትልቅ የልማት ስራ ፈርቀዳጅ የሆኑት ጠቅላይ ሚኒስትር አብይ አህመድ በእጅጉ ይመሰገናሉ።
እንግዲህ መልእክቶቹን አዳምጠን ተመልሰናል። በነገው ዕለት ለስድስተኛ ጊዜ በአዲስ አበባ በሆራ ፊንፊኔ ለሚከበረው የኢሬቻ በዓል እንግዶች ወደ አዲስ አበባ እየገቡ ነው። ለእነሱም አቀባበል እየተደረገ ነው። በቂ ዝግጅት መደረጉም ተገልጿል። እንግዲህ ለጊዜው ያለኝ መረጃ ይህን ይመስላል። አሸናፊ።
ሩት፣ ለመረጃሽ እናመሰግናለን። መልካም ቀን ይሁንልሽ። ቻችን ነው የተከታተላችሁ የምትገኙት ክቡራን ተመልካቾቻችን፣ እንግዲህ የኢሬቻ በዓልን የተመለከቱ ዜናዎችን ወደ እናንተ እያደረስን እየቀጠልን ነው። አሁን ደግሞ በአዲስ አበባ በነገው ዕለት የሚከበረው የኢሬቻ በዓል የዛሬ የዋዜማው ድባብ ምን ይመስላል የሚለው ልንመለከት ነው። ይህንን ደግሞ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? አንተም እንግዲህ በዓሉን መስላል። ያለበት ቦታ የት አካባቢ ነው? ዋዜማው ምን ይመስላል? ድባቡ አጠቃላይ ያለውን አንተ የተመለከትከውን ያስተዋልከውን ነገር አድርሰን።
በጣም አመሰግናለሁ አሸናፊ። እንግዲህ ቀደም ብለን እንዳነሳኸው በነገው ዕለት እዚህ ሆራ ፊንፊኔ ላይ የሚከበረውን የኢሬቻ በዓል ምክንያት በማድረግ በከተማው የተለያዩ ቦታዎች ላይ ደግሞ እንደዚሁ ለበዓሉ ድምቀት የሚሆኑ ሁኔታዎች እየተዘጋጁ ነው የሚገኙት። በአንዳንድ ቦታዎች ላይ እንግዶች ወደ ከተማው ሲመጡ የሚቀበሉበትን ድንኳኖችም ለማየት ችለናል። ከዛም በተጨማሪ ደግሞ አዲስ አበባ ላይ በተለይም የሚከበረው የተለያዩ በዓላቶች የሚደምቁባቸውን እንደዚሁ አደባባዮች፣ የመንገድ ዳር አካፋዮችም ጭምር ለኢሬቻ በዓልም እንደዚሁ ደምቀው ነው የሚገኙት። እዚህ የምገኝበት እኔ እዚህ የሺደበሌ ወይም ደግሞ የሚገኘው አደባባይ ላይ እንገኛለንና በተለይም እንዲህ ከጀርባ እንደምትመለከቱት ደግሞ በአባገዳ ባንዲራ አደባባዩ ተውቦ ነው የሚገኘው። ይሄ ብቻ አይደለም፣ የተንቀሳቀስንባቸው የተለያዩ ቦታዎች ላይም እንደዚሁ ተመሳሳይ አይነት ዝግጅቶችን እየተመለከትን የነበር ነው ማለት ነው። በተለይም እንግዲህ የኢሬቻ በዓል የአደባባይ በዓል እንደመሆኑ መጠን አደባባዮቹ እንደዚህ ተውበው ነው የሚገኙት። በዚህ አካባቢም ደግሞ የሚመጡ በዓሉን ለማክበር ወደ ከተማው የሚመጡ ዜጎችም ጭምር በዚህ በሚያልፉበት ሰዓት እንደዚህ ድምቀት ባለው ሁኔታ ማክበር እንዲችሉ እንኳን ደህና መጣችሁም አይነት መልእክት ጭምር ያላቸው ዝግጅቶች ናቸው እየተመለከትን ያለ ነው። ሌሎቹም ቦታዎች ላይ እንደዚሁ የአባገዳ ባንዲራዎችን የሀገር ባንዲራን ጭምር የተሰቀሉባቸውን እየተሰቀሉም የዝግጅት ስራውንም እንደቀጠለ ነው የሚገኘውና እሱን ጭምር እየተመለከትን ነበር የነበር ነው ማለት ነው። እኛም የተገኘንበት አሁን የመጨረሻው ምልከታችን ደግሞ በዚህ አደባባይ ላይ ነው ማለት ነው። ቀደም ብዬ እንደገለጽኩት እዚህ አካባቢም ያለው ሁኔታ እንደዚሁ አደባባዮች አምረው ነው የሚገኙት። በነገው ዕለት ደግሞ በሆረ ፊንፊኔ ላይ በርካታ የበዓሉ ተሳታፊዎች ከአዲስ አበባም እንዲሁም ከሌላም አካባቢዎች የሚመጡ ጭምር የሚሳተፉበት ሁኔታ ነው የሚገኘው ማለት ነው። በዚህም በድምቀት ለማክበር እንደዚህ አይነት ዝግጅቶች አሉ ማለት ነው። እንግዲህ ኢሬቻን ስናስብ በአብዛኛው በርካታ ማህበረሰብ ከኦሮሚያ ክልል የተለያዩ አካባቢዎች ላይ ወደዚህ ይመጣል። ሌሎችም ክልል ነዋሪዎችም ጭምር በዓሉን ከሌሎ የኦሮሞ ማህበረሰብ ጋር በጋራ ለማክበር በሚል ወደዚህ የሚመጡበት አጋጣሚ ከዚህ በፊት እንደነበረ እናስታውሳለን። ዘንድሮም በዛ መልኩ አዲስ አበባም የተለያዩ ዝግጅቶችን አድርጋ እነዚህን እንግዶች ለመቀበል የተለያዩ ስራዎች እየተከናወኑ ነው የሚገኘው ማለት ነው። በነገው ዕለት ደግሞ በደመቀ ሁኔታ በዓሉ የሚከበር ነው የሚሆነው። የተለያዩ ቦታዎች ላይም እንደዚሁ አይነት ዝግጅቶች እየተደረጉ ነው የሚገኙት። ይህ ዝግጅት በተለይም በዓሉ የደመቀ እንዲሆን ትልቅ አስተዋጽኦ ይኖረዋልና በተለይም የቱሪዝም ፍሰቱን ከማሳደግ አኳያ በተለይ የሀገር ውስጥ ቱሪዝም የበለጠ እንዲበረታታ መሰል የፌስቲቫል ስርዓቶች እድል የሚፈጥሩ ናቸውና ይህንን እድል በመጠቀም ደግሞ ትልቅ ኢኮኖሚ መነቃቃትንም ለመፍጠር የተለያዩ ሆቴሎችም ገቢ እንዲኖራቸው ከማድረግ አኳያ እንደዚህ አይነት በዓላቶች ትልቅ አስተዋጽኦ ነው ያላቸው። ሰው በአጠቃላይ የበዓሉ ዝግጅት በአዲስ አበባ ላይ ይህንን ይመስላል። አሸናፊ
አቤል፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እንግዲህ የኢሬቻ በዓል ምንም እንኳን በዋነኛነት የምስጋና በዓል ቢሆንም በበዓሉ ላይ ደግሞ ሰላም አብዝቶ ይሰበክበታል። ቀደም ሲል ባልደረባዬ አቤል እንዳነሳውም በተለይ አብሮነትም እንዲሁ የሚገለጽበትና ከሌሎች አካባቢዎች የመጡ ሰዎችም በጋራ የሚያከብሩት በዓል መሆኑን ያለፉትን ዓመታት ማሳያ አድርጎ ማንሳት ይቻላል። እንደዚህ አይነት በዓላት ደግሞ ትላልቅ የሆኑ እሴቶች የሚጎለብቱባቸውና ስለ ሰላም፣ ስለ ፍቅር የሚሰበክባቸው ናቸው። ከዚህ ጉዳይ ጋር በተያያዘ ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን ሐዋሳ የሚገኘው ስቱዲዮአችን ነው የሚገኙት። በሐዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት መምህር ናቸው። ዶክተር ሳሙኤል ጂሎ ይባላሉ። ጤና ይስጥልን ዶክተር፣ እንደምን ውለዋል? እስኪ ኢሬቻ በውስጡ የያዛቸው እሴቶች ትውልድን በመቅረጽ እንዲሁም ከሌሎች ክልል ሕዝቦች ጋር ለሚኖር አብሮነት ያለው ሚና እንዴት የሚገለጽ ነው የሚለውን እስኪ ቀዳሚ ጥያቄ እናድርግ።
እሺ፣ አመሰግናለሁ ለሰጠኝ እድል። እንደዚሁም ደግሞ የኦሮሞ ሕዝብና መላው ሀገራችን ሕዝቦች ለኢሬቻ በዓል እንኳን በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ ወደ ጥያቄው ስንመለስ ኢሬቻ በውስጡ የያዛቸው እሴቶች ለትውልድን ለመቅረጽ ለሀገር ግንባታ ያላቸው ሚና ምን ይመስላል የሚለውን ስንመለከት ኢሬቻ ውስጥ ያሉት እሴቶች ምንድን ናቸው የሚለውን ማንሳት በጣም ተገቢ ይሆናል። ይህን ስንወስድ ኢሬቻ በድርጊቱ እንግዲህ የተለያዩ ሃይማኖት ትርጉሞች ሊኖሩት ይችላሉ። ግን በማህበራዊ አስተዋጽኦ አኳያ ስንመለከተው ለሰው ልጅ አኗኗር አስፈላጊ የሆኑ መሰረታዊ ነገሮችን ይዟል ብለን ማሰብ እንችላለን። ሰውን ከሰው ጋር የሚያገናኝ፣ ሰውን ከተፈጥሮ ጋር የሚያገናኝ፣ ሰውን ከፈጣሪው ጋር የሚያገናኝ በዓል ነው። እዚህ ውስጥ እንግዲህ ሰው ተፈጥሮን የሚያከብርበት፣ ሰው ደግሞ ወደ ፈጣሪው የሚያስብበትና ምስጋና የሚያቀርብበት፣ እርቅና ሰላም ይቅርታን የሚጠይቅበት ነው። ከዛም አልፎ ሰውን ሳይለይ ሁሉንም አካቶ የተለያዩ ማህበረሰብ ክፍሎችን፣ ሴቶችን፣ ድሆችን፣ ሀብታሞችን በአካባቢ ሳይለይ ሁሉንም አንድ ላይ የሚያሰባስብ በዓል እንደመሆኑ መጠን እነዚህ ነገሮች በኢሬቻ ውስጥ የሚካሄዱ ነገሮች ለሰው ልጅ አኗኗር በተለይ ሰው ማህበራዊ እንስሳ ነው፣ አብሮ የሚኖር ነው እና ሰው አብሮ ለመኖር የሚያስፈልጉ ነገሮችን በርካታ እሴቶችን አብሮ ይዟል። ስለዚህ እነዚህን ነገሮች አካታችነቱን ስንመለከተው የተለያዩ ሰዎችን አቀራርቦ አንድ ላይ ፈጣሪውንም ተፈጥሮንም እንዲያስብ የሚያደርግ እንደመሆኑ መጠን አብሮ ለመኖር ትውልድ አገር በብዙሃነት መካከል እንዴት አብሮ መኖር ይችላል የሚለውን ትምህርት የሚሰጥ ነው ብዬ ነው የማስበው። ከዛ ባሻገር የተለያዩ ማህበረሰብ ክፍሎች ተገናኝተው ተወያይተው በአንድነት ወደ ፈጣሪያቸው የሚያስቡበት ምስጋና የሚያቀርቡበት እንደመሆኑ መጠን ውይይትንም አካታችነትንም እንደዚሁም ደግሞ ዲሞክራሲ አሁን ለዘመናዊ አገር ግንባታ የሚያስፈልጉ ዲሞክራሲንም ጨምሮ የያዘ ስለሆነ ትውልድን በስነ ምግባር ተፈጥሮን አክብሮ ፈጣሪውን አስቦ ሌላውንም ተቀባብሎ ልዩነቶችንም አክብሮ አንድ ላይ በሰላም በአንድነት እንዲኖር የሚያደርግ እሴት በውስጡ ያለው በመሆኑ በተለይ ወጣቶችን በስነ ምግባር በአካታችነት አንዱ አንዱን በመቀባበል እሴት እና ስነ ምግባር የሚቀርጽ በመሆኑ ለትውልድ ግንባታ ትውልድን ለመቅረጽ እንደዚሁም ለሀገር ግንባታ ትልቅ ፋይዳ ትልቅ አስተዋጽኦ አለው ብዬ ነው የማስበው።
እንደው ኢሬቻን በማሳያነት አነሳን እንጂ ሌሎችም እንግዲህ ሀገር በቀል እሴቶች አሉ። እነዚህን ሀገር በቀል እሴቶች በተለይ ቀደም ብለው እንዳነሱት ለሀገር ግንባታ በምን መልኩ ልንጠቀምባቸው ይገባል የሚለውን ደግሞ አጠር አድርገው ውስጥ የመጨረሻ መልእክቶትን ይንገሩ።
በጣም አመሰግናለሁ። ኢሬቻ ትልቅ በዓል ነው። የትልቅ ሕዝብ ማሳያ ነው፣ ማንነት መገለጫ ነው። እንደዚሁም ሀገራችን የብዙሀነት ሀገር እንደመሆኗ መጠን በርካታ የሀገራችን ብሔሮች፣ ብሔረሰቦች፣ ህዝቦች የራሳቸው ሀገር በቀል የሆነ በዓል ሀገር በቀል የሆነ እውቀት አላቸው። ኢሬቻም እነዚህም የመሳሰሉት በጣም ትልቅ እሴቶችን በውስጣቸው ይዘዋል። በተለይ ብንጠቀምባቸው ብንቀበላቸው እይታችንን አስተካክለን ሁሉም ጋር ያሉት የሀገራችን እሴቶች ናቸው። አንዱ አንዱን መግፋት የለባቸው።
ሁሉንም አሰባስበን ለትውልድ ግንባታ፣ ለሀገር ግንባታ፣ በተለይ ወጣቱን ትውልድ አስተምረን ወደ ውጭ ብቻ የሚያይ ወጣት እንዳይሆን ሀገራችን ምን ይዛለች፣ ምን እውቀት፣ ምን ጥበብ ውስጥ አለ የሚለውን ነገር እንዲመለከት ካደረግን ትልቅ ፋይዳ አላቸው። ግን እንዴት ነው እንደዛ አድርገን ለሀገር ግንባታና ትውልድን ለመቅረጽ እንጠቀምባቸዋለን የሚለው ነው ትልቁ ጥያቄ። ይሄንን ወጣቱ ህዝቡ እንዴት ማወቅ አለበት የሚለውን ነው ማየት ያለብንና አሁን የተጀመረው በትምህርት ቤቶች በትምህርት ስርዓተ ትምህርት ውስጥ ቀረጻ ውስጥ ተገብተው ወጣቱ እንዲማራቸው ህፃናት ከልጅነታቸው ጀምረው አገራችን ውስጥ ያሉትን ብዙሀነትን የሚያሳዩ በርካታ ሀገር በቀል እውቀቶችን እረቻን የመሰሉ ሌሎችንም በዓላትን እንዲያውቁትና እንዲገነዘቡት ውስጣቸው ያሉትን እሴቶች ደግሞ እንደዚህ ናቸው ብሎ ለይተው አውቀው እንዲያከብሯቸው እንዲጠቀሙባቸው ማድረግ በጣም ወሳኝ ይሆናል። አንዱ ትምህርት ቤቶች ውስጥ አሁን ተጀምሯል። በሰፊ ሂዶ የሁሉም ማህበረሰብ ባህሎች የሁሉም ሀገር በቀል እሴቶች እዛ ገብቶ ወጣቱ እንዲማራቸው በሚዲያም በተለያየ መልክ ደግሞ ሰውም በደንብ እንዲያውቃቸውና እንዲያጎለብታቸው መደረግ አለባቸው። እንደዛ ሆኖ በትውልድ ውስጥ ሰርጸው ከገቡ ለሰላም፣ ለመቀባበል፣ ብዝሃነትን ለማክበር እንደዚሁም ለልማት እንደዚሁም ለአብሮነት፣ ለዲሞክራሲ እና ዲሞክራሲ የምታምን ሰላምን የምታጎናጽፍ የምታከብር አገር እርስ በርሱ ነው ስነምግባር ያለው ወጣት አገሬን ባህሉን የሚያከብር ባህሉን የሚያውቅ መጤ ባህል እንኳን ቢመጣ ዓለም የደረሰችበት ቴክኖሎጂ እንኳን ቢሆን ያንን ወስዶ ይሄም ራሱ እንዴት አብሮ መሄድ ይችላል ብሎ የሚያምን በአገሩ በባህሉ በአገር በቀል እውቀቱ የሚኮራ ትውልድ መፍጠር ይቻላል። ግን በደንብ መስራት አለብን። ትውልዱ ማወቅ አለበት። በመጤ በቴክኖሎጂ ብቻ መወሰድ የለበትም። እነዚህም በቴክኖሎጂ ተደግፈው ለወጣቱም ለመላው ሀገራችን ሕዝቦች መድረስ አለባቸው። ደርሰው ሰው ማክበርን፣ መከባበርን፣ መቀባበልን እና ዲሞክራሲን መማር አለበት። የነዛ ካደረግን እነዚህ ነገሮች በጣም ጠቃሚ ናቸው ለሀገራችን፣ ለወጣቱም፣ ለመላው ለሀገራችን ሕዝቦች፣ ለሀገር ግንባታ፣ ለዲሞክራሲ በጣም ትልቅ ፋይዳ አላቸው ብዬ አስባለሁ።
በሐዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት መምህር ዶክተር ሳሙኤል ጂሎ ሐዋሳ ስቱዲዮአችን ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
Haye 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 Waaqayyo dhugaaf kan nagaa gurraacha garaa garbaa limmoo garaa taliilaa kan nagaan nu bulchite nagaan nu oolche. Yaa Waaqayyo si galateeffanna booruu gannaa nagaan nu baaftee booqa birraatti nu ceesifte. Yaa Waaqayyo ulfaataa kanati magarsiteetu abaaboo baasee firii kenna. Kanaafis guddaa si galateeffanna. Waaqayyo malkaa kana uumte ganna gurraacha nagaan kan nu baafte birraa nagaaf milkii nu godhi. Kan facaafames akka firii gaarii nuu kennu si kadhanna. Ameen. Ameen. Ameen.
በአንድነት ላለፈው ዓመት በረከቶች እያመሰገንን ከፊታችን ያለውን በተስፋ እንጠብቃለን። ኢሬቻ የመታደስ የማመስገን የአብሮነት ነው። እኛም በሕይወቱ ጉዞ ሁሉ አብረን አለን። በሁሉም ጊዜ የነበርን ታማኝ አገልጋይ ነን። እንኳን ለኢሬቻ በዓል አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ ከዚህ ከዋናው ስቱዲዮ ወደ እናንተ እየደረሰ የሚገኘውን ዜናችንን ገታ እናድርግና ቢሾፍቱ ወደሚገኘው ጊዜያዊ ስቱዲዮአችን እንውሰዳችሁ። እዛ ደግሞ ባልደረባዬ ተስፋዬ ጫኔ እየጠበቃችሁ ነው። ጤና ይስጥልን ተስፋዬ፣ ዜናዎችን መቀጠል ትችላል።
አመሰግናለሁ አሸናፊ። ተመልካቾች እንደምን ዋላችሁ። እዚህ ቢሾፍቱ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የኢሬቻ በዓል በቢሾፍቱ በሰላም ተከብሮ እንዲጠናቀቅ ቅድመ ዝግጅት መደረጉን የከተማ አስተዳደሩ አስታወቀ። ኢሬቻ የምስጋና፣ የአብሮነትና የሰላም በዓል በመሆኑ የበዓሉ ታዳሚዎችም ምንም አይነት የጸጥታ ችግር ሳይኖርባቸው እንዲያከብሩ ለማድረግ በቅንጅት ሲሰራ እንደነበር የከተማ አስተዳደሩ ከንቲባ ገልጸዋል። በተለይ በዚህ ዓመት እስከ 10 ሚሊዮን ሕዝብ የሚጠበቅ በመሆኑ ሰፊ ቅድመ ዝግጅት ሲደረግ እንደነበር ከንቲባው ተናግረዋል።
በዓልም አልፎ የብሔር ብሔረሰቦችም በዓል ሆኗል። እንደገና ደግሞ የሀገር ውስጥ የሀገር ዜጋ ብቻ ሳይሆን የውጭ ዜጎችም መጥቶ የሚያከብሩት በዓል ሆኗል ማለት ነው። ይሄ እንግዲህ የሁሉም በዓል እየሆነ ነው ማለት ነው። የሁሉም በዓል ይሄ እንግዲህ ይሄ ሰላሙ ደግሞ የበለጠ እየተረጋጋ ስለመጣ ከውጪም ከውስጥም እዚህ መጥቶ የሚመጣው ህዝብ በዘንድሮ ዓመት ትንሽ ከአምናው ከፍ ይላል፣ እስከ 10 ሚሊዮን ይደርሳል የሚል ሀሳብ ነው ያለን። ይህንን ለማስተናገድ እንግዲህ የቢሾፍቱ ከተማ አስተዳደር ከወር በፊት ነው ዝግጅታችንን የጀመርነው።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ በቢሾፍቱ ሰላሙን ለማረጋገጥ ከጸጥታ አካላት፣ ከህዝቡ እንዲሁም ከፖለቲካ አመራሩ ጋር በጥምረት እየተሰራ ስለመሆኑ ከንቲባው ገልጸዋል።
ወደ ከተማችን ለኢሬቻ የሚመጡ ህዝቦች በደስታ እንዲመጡ፣ በደስታ በዓሉን እንዲያከብሩ፣ በደስታ ወደ ቤታቸው እንዲመለሱ መንገድ የሚከፍት ነገር ስለሆነ በጸጥታ ላይ ፍጹም ሰላማዊ በመሆኑ ጋር ተያይዞ እየሰራንበት ነው ያለ ነው። በዚህ በሰላሙ ማስከበር እንግዲህ አንደኛ የፖለቲካ አመራሩ፣ የጸጥታ ኃይሉም፣ ወጣቶች፣ ሴቶች እና የተለያዩ አደረጃጀቶች ከወረዳ በታች ያሉ አደረጃጀቶች በሙሉ በዚህ ላይ ይሰራሉ ማለት ነው። ይሄ አሁን እከሌ ታዞ እከሌ ታዞ የሚባል ነገር የለም። ሁሉም ደጁን ከጠበቀ ሰላም የህዝብ ነው። ስለዚህ ሰላም የህዝብ ነው የሚባለውን ነገር ማረጋገጥ ይቻላል ማለት ነው።
የኦሮሞ ሕዝብ የምስጋና በዓል የሆነው ይኸው የኢሬቻ በዓል እንግዲህ በተለይ በዓሉ በዋነኛነት ሲከበር የይቅርታ በዓል ስለመሆኑ ነው በተለይ ደግሞ የገዳ አባቶች የሚናገሩት። አንድ ሰው ወደዚህ በዓል ይህንን ከማክበሩ አስቀድሞ በተለይ የተጣላውን ይቅር ማለት እንዳለበትም እንደዚሁ የታላላቅ አባቶች ይናገራሉና ይህን ጉዳይ በሚመለከት ባልደረባችን ሀምራዊት ብርሃኑ ለመሆኑ የይቅር ባይነት ምንድን ነው የሚለውን ጨምሮ ከዚህ ጋር የተያያዘ ጉዳይ ታስቃኝናለች።
Waaqa uumaa uumamaa gurraacha garaan garba.
አሮጌው ዓመት አልፎ አዲሱ ዓመት ከተተካ ሳምንታት ተቆጥረዋል። የኦሮሞ ሕዝብም ከዓመት ዓመት ላሸጋገረው ፈጣሪው በዚህ በሆራ አርሰዲና በተለያዩ የኢሬቻ ቦታዎች ተገኝቶ ምስጋናውን የሚያቀርብበት ነው። እንግዲህ አንድ ሰው ወደዚህ ወደ ኢሬቻ ቦታ ከመምጣቱ አንድ ሳምንት ወይም ደግሞ የተወሰኑ ቀናት አስቀድሞ ከተጣላው ታርቆ ቂም በቀሉን አስወግዶ እርጥብ ሳርና አደይ አበባን ይዞ ወደዚህ ወደ ኢሬቻ ስፍራዎች መምጣት እንዳለበት የገዳው ስርዓት አዋቂዎች ይገልጻሉ።
Gurraacha gannaa baanee booqa birraanoo kalchi.
እንደዚህ አይነት ትልቅ ስርዓት ውስጥ በሚካሄድበት ጊዜ ሆዱ ውስጥ ተቋስሎ ጎሙን ይዞ ተቀያይሞ የተባረከ ቦታ መሄድ በገዳው ስርዓት ክልክል ነው። እሬቻ ከመድረሱ ቀደም ብሎ ሳምንትም 2 ቀን 3 ቀን የሆዱን ቅያሞት በፈጣሪ ስም ለፈጣሪ ስም ብዬ በሱ ስም ትቻለው፣ ተቀይሜብህ ነበር። እርቀ ሰላም ፈጥራችሁ ወደ ተቀደሰው መልካ አብራችሁ ሂዱና የምትሄዱበትን ትርፋማ ቅድስናን አግኝተህ ግባ ተብሎ ሲመረቅ አሚን ብሎ ሄዳል። ተመራርቆ እንደሄዱ እሬቻ ሲያደርጉ ማንም ሸክ የለበትም። እስቲ ጸሎት አድርግልኝ የሚባለው እኮ ከኔ የበለጠ ያንተ ልብ ንጹህ ነውና አንተ እግዚአብሔር ፈጣሪን ጸሎት አድርገህ ብትጠራልኝ ይሰማኛል ብሎ ነው። ሁሉ ነገር ተዘጋጅቶ አብሮ ተመግበው አብሮ ተሳስሞ ውዴታውን በፊት ለፊት በተግባር አምጥቶ ንጹህ ሆኖ ነው ወደ መልካም መሄድ የሚችለው እንጂ እንዳልነው ተቀያይሞ ከቤቱም ባይወጣ ይሻለዋል። በገባው ጊዜና ውስጥ ጉዳዩ ሰርጾ ከገባ በኋላ አስቦ ታርቆ ቢሄድ የተመረጠ ነው።
Gadaan kuni saddeeta qaboo saddeetan maree.
ኢሬቻ ሲኬድ በንጹህ ልቦና ነው። በቃ የተጣለ ታርቆ ከወዲሁ ታርቆ ሰላም ፈጥሮ ነው ኢሬቻ የሚሄደው። ምክንያቱም እዛ ለጸሎት ለምስጋና ስለሚኬድ ለዚህ አበቃህን፣ ከክረምቱ ከድፍርሱ አውጥተህ ለቢራ አበቃህን፣ አንተነ ሁሉን የፈጠርክ አምላክ ተብሎ ነው የሚኬደው። መልካ ተጣልቶ በጎሚ መሄድ ችግር ያጋጥማቸዋል። ሆዳቸውን ንጹህ አድርጎ ነው መሄድ ያለባቸው። ስለዚህ ከወዲሁ የተጣላ ካለ ታረቁ፣ ጎሚ ካላችሁ ጎማችሁ ፍቱ ተብሎ ነው ተነግሯቸው እንደ ዋዜማ ተራርቀው ቤት ያፈራውን ነገር ልጁም ተዘጋጅቶ ጠንጋም የተዘጋጀውን ቤት ያፈራውን ነገር ይቃመሱና የሚካሄደው ማለት ነው።
Uumaatti amanneetu uumamaan kadhanneetu haraara sarganneetu Ilaani Oromoo malkaatti hiriiru Ilaani Oromoo malkaatti hiriiru.
ተመልካቾች፣ ቢሾፍቱ ከሚገኘው የኢቢሲ ጊዜያዊ ስቱዲዮአችን ዜናዎቻችን አሁንም እንደቀጠሉ ናቸው። የኢሬቻ በዓልን ለማክበር የሚመጡ እንግዶችን በሆራ አርሰዲ ሐይቅ ላይ ተጨማሪ ጊዜ እንዲኖራቸው ለማድረግ እየተዘጋጁ መሆኑን የከተማዋ ወጣቶች ተናገሩ። ወጣቶቹ ጀልባቸውን በማደስ ዝግጁ እያደረጉ ስለመሆኑም ተናግረዋል። ከወጣቶቹ ጋር ቆይታ ያደረገችው ባልደረባችን ሀምራዊት ነች። ተከታትለን እንመለስ።
የኢሬቻ በዓልን በየዓመቱ በሆራ አርሰዲ የምታስተናግደው የቢሾፍቱ ከተማና ነዋሪዎቿ እንግዶችን ለመቀበል በዝግጅት ላይ ናቸው። በከተማዋ ጫማ በማጽዳት ስራ ላይ የተሰማራው ሌሊሳ ነጌሶ ለኢሬቻ በዓል ለሚመጡ እንግዶች አስፈላጊውን አገልግሎት በጥራት ለመስጠት መዘጋጀቱን ይናገራል።
የኢሬቻ በዓል የኦሮሞ ሕዝብ በአንድነት በዚህ ከተማ ተሰባስቦ የሚያከብረው በዓል ነው። ይህ ደግሞ ለእንደኔ አይነቱ ወጣትና ለአካባቢው ነዋሪ በርካታ ስራዎችን ይፈጥርልናል። ኢሬቻ ሲመጣ ከሌላ ጊዜ በተሻለ ገቢ የማገኝበት ነው። ከጫማ ጽዳት ስራ ውጪ ካልሲዎችን፣ የበዓሉ ድምቀት የሚውሉ ቁሳቁሶችን እሸጣለሁ። በአጠቃላይ የኢሬቻ በዓል ጥሩ ገቢ የምናገኝበት ነው።
አገልግሎት ሰጪ ተቋማትም በዓሉን ለመታደም ቢሾፍቱ ለሚከትሙ እንግዶች የውበትና የሆቴል አገልግሎት በተገቢው መንገድ እንዲያገኙ አዳዲስ አማራጮችን አዘጋጅተዋል።
በዓሉን አስመልክቶ ከነበረን ስራ የተለየ ስራ ይመጣል። ጸጉር ስራ እንደምታዩ የተለያዩ አይነት style ኦች ይሰራሉ። የኢሬቻ ጊዜ ሹሩባ አለ፣ የቅንድብ ሂናዎች አሉ፣ ፊት ላይ የሚሰጡ ቀለሞች አሉ፣ እጃቸው ላይ ንቅሳት አለ የሚሰራ የገዳ በዓልን ያስመለከተ እሱን ነገሮች እንሰራለን። በዓሉን አስመልክቶ ጥሩ እድሎች ይመጣሉ። የገቢም income ኡም ጥሩ ይሆናል። የዛን ሰዓት ላይ የተሻለ ነገሮች ከነበሩት ቀኖች እንሰራለን።
ከተማ ያሉት በሙሉ ባለሆቴሎች በቆንጆ አይነት ተዘጋጅተን ነው ያለነው። አልጋ፣ ምግብ፣ ማንኛውም ነገር እንግዳ አቀባበል ከግቢ ጸጥታ ጀምረን በጥሩ አይነት ሁኔታ ዝግጅት አድርገን ነው ያለነው። አሁን ሰራተኞቻችን በስነ ስርዓት እንግዳ እንዲቀበሉልን ዝግጅታችን ሁሉ ነገር የለም የሚባል ነገር እንዳይኖር አድርገን ለከተማችን ከአካባቢ የሚመጡት ከውጭ የሚመጡት እንግዶችን even ሆቴሉ ቢሞላ በመኖሪያ ቤታችን ልናስተናግድ ዝግጁ ነን።
የቢሾፍቱ ከተማ ከኢሬቻ በዓል ከፍተኛ ገቢ ታገኛለች የሚሉት የከተማዋ ቱሪዝም ኮሚሽን ኃላፊ ደጀኔ በጀሮ በዓሉ ከሌላው ጊዜ በተለየ ለነዋሪው ገቢ እንዲያስገኝ ስራዎች እየተከናወኑ ስለመሆናቸው ተናግረዋል።
ከቱሪዝም ተቋማት ጋር ሰፊ አቅርቦት እንዲኖራቸው፣ ቀልጣፋ አገልግሎትም እንዲኖራቸው ከማድረግ አኳያ ሰፋፊ ስራዎች ተሰርቷል። ስለዚህ በ accommodation በኩል ምንም ችግር እንደሌለው ለመግለጽ ነው። እንግዶች ሲመጡ በመምጣታቸው ብቻ invest የሚያደርጉት ጥቅም አለ። ከዚህ ጋር ተያይዞ ሰፋፊ የስራ እድሎች ይፈጠራሉ። በዚህ ስራ እድሎች ተጠቅሞ ደግሞ ወጣቶቹ እዛን ቀን የተሻለ አገልግሎት ሰጥቶ ለራሳቸውም እንዲጠቀሙ የግንዛቤ ስራ ከታች ከወረዳ ጀምሮ እስከ ላይ እስከ ከተማ ድረስ ወጣቶች ላይ ሰፋፊ ስራዎች ተሰርተዋል። በቂ የሆነ ዝግጅት እያደረገ ነው።
በየዓመቱ በቢሾፍቱ ከተማ የሚከበረው የሆራ አርሰዲ የኢሬቻ በዓል ህዝቦችን ከማሰባሰብ ባለፈ ለከተማው ነዋሪ ትልቅ የስራ እድልን ይዞ የሚመጣ ነው። እንግዲህ በከተማዋ ያሉ ነዋሪዎች በተለይ ገበያቸውን የሚያሰባስቡበት ትልቅ በዓል ከመሆኑ ጋር ተያይዞ ከፍተኛ ገቢ የሚገባበት ነው። ይህ ገቢ ደግሞ ለከተማዋ እድገት ከፍተኛ ሚና የሚጫወት ነው።
ተመልካቾች እንቀጥላለን። የኢሬቻ በዓል በዚህ አሁን በምንገኝበት በቢሾፍቱ በመጪው እሁድ በድምቀት እንደሚከበር ይጠበቃልና በተለይ አጠቃላይ ከተማዋ ላይ ያለው ዝግጅት ምን ይመስላል የሚለውን ባልደረባችን ሀምራዊት ብርሃን ትገኛለች። ሀምራዊት እንደምን ዋልሽ? በተለይ በዚህ በቢሾፍቱ ከተማ አጠቃላይ በተለይ አገልግሎት ሰጪ ተቋማት ለእሁዱ የኢሬቻ በዓል እያደረጉት ያለው ዝግጅት ምን ይመስላል? ምን ታዘብሽ የሚለውን ብታጋሪ ነው።
አመሰግናለሁ ተስፋዬ። እንግዲህ የቢሾፍቱ ከተማ የሆራ አርሰዲ ኢሬቻ በዓል ልታስተናግድ 2 ቀናት ቢቀራትም ከዛሬ ጀምሮ እንግዲህ እንግዶች እየገቡ ናቸው የሚገኙት። ከትላንትናው በተሻለ ደግሞ የከተማዋ ድምቀት በጣም እየደመቀና ጥሩ ሆኖ ለማየት ሞክሬያለሁ። በተለይም ደግሞ ለበዓሉ ድምቀት የሚሆኑ የባህል አልባሳት፣ ጌጣጌጦችና የተለያዩ ቁሳቁሶችን በሰፊው በከተማዋ ጎዳናዎች ላይ እየተሸጡና ግብይት እየተከናወነባቸው ነው የሚገኘው። ከዚህ በተጨማሪ ደግሞ እንግዶች ወደዚህ ወደ ከተማዋ ሲመጡ ሻይ ቡና፣ የተለያዩ ነገሮች እንዳይቸገሩ ለማስተናገድ እንዲቻል የተለያዩ ድንኳኖችም እየቆሙ ናቸው የሚገኙት። በዛ ውስጥም የተለያዩ ቁሳቁሶች፣ መገልገያ ነገሮችም እየተሟሉ ናቸው የሚገኙት። እንግዲህ ማህበረሰቡም እነሱን ለማስተናገድ የተለያዩ ዝግጅቶችን ሲያደርጉ አይቻለሁኝ። ሌላው ደግሞ ለነዚህ ለእንግዶች ከሊስትሮ ጀምሮ የተለያዩ አገልግሎት ሰጪ ተቋማት በግለሰብም ከጀበና ቡና ጀምሮ አገልግሎትን የሚሰጡ ሰዎች ዝግጅቶቻቸውን አጠናቀው እንግዶቻቸውን በጥራት እየጠበቁ ናቸው የሚገኙት። ከዚህ ባለፈ እንግዲህ እንግዶች ሲመጡ በዚህ ከተማ ላይ የሚጠበቀው የሆቴል ዝግጅት ነውና የሆቴል ዝግጅትስ ምን ይመስላል የሚለውን ደግሞ እዚህ አጠገቤ የቢሾፍቱ ከተማ ቱሪዝም ኮሚሽን ኃላፊ አቶ ደጀኔ በጀሮ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ጠቅለል ያለውን ዝግጅቱ መጠናቀቁን ያስመለከተ ሀሳብ ይሰጡናል ማለት ነው። አመሰግናለሁ አቶ ደጀኔ። እንግዲህ ምን ይመስላል? ምን ላይ ደርሳችኋል ዝግጅታችሁ?
አመሰግናለሁ። በቅድሚያ እንኳን ለኢሬቻ በዓል ዋዜማ በሰላም አደረሳችሁ ማለት ፈልጋለሁ። እንግዲህ ሁላችሁም እንደምታውቁት ባለፉት አንድ ወር ጀምሮ በከተማ ውስጥ እንግዶቻችን ለመቀበል ኢሬቻን በድምቀት ለማክበር የተለያዩ ስራዎች ተሰርተዋል። እንግዲህ በተሰሩት ስራዎች ደግሞ በአሁኑ ጊዜ ቢሾፍቱ ሁላችሁም እንደሚታዩት መንገዶቿ ሁሉ አምሮ ደምቆ እንግዶቹን ለመቀበል ዝግጅት ሁሉ ተጠናቋል። እንግዲህ ከዚህ ጋር ተያይዞ እንግዶች ወደ ከተማችን ሲመጡ የመኝታ አገልግሎት እንዳይቸገሩ፣ የምግብ አገልግሎት እንዳይቸገሩ በአቅርቦቱም በአገልግሎቱም በቂ ዝግጅት እንዲደረግ ከሆቴሎች ጋር ሰፋፊ ስራዎች ተሰርተዋል። በአሁኑ ጊዜም ሆቴሎቻችን ሙሉ ዝግጅት አድርጎ ከዛሬ ጀምሮ ወደ ሆረ ፊንፊኔም የሚሄዱ እንግዶች በእኛው በኩል ስለሚያልፉ ከዛሬ ጀምሮ በየቦታው ከምናደርገው አቀባበል ውጪ ሆቴሎቻችን ደግሞ የየራሳቸውን አቀባበል ለማድረግ ሙሉ ዝግጅት ጨርሰን እንግዶቻችን እየጠበቀን ነው። ከዛሬ ጀምሮ ወደ ከተማችን የሚመጡም ወደ ሆረ ፊንፊኔ የሚሄዱ እንግዶችም ከዛሬ ጀምሮ ሆቴሎቻችን ዝግጁ ስለሆኑ አቀባበል ስለሚያደርጉ ያለምንም ችግር መስተናገድ እንደሚችሉ በዚህ አጋጣሚ ጥሪያችን እናስተላልፋለን። ወደ ከተማችን ስትመጡ ምንም አትቸገሩም። የመኝታ አገልግሎትም የምግብ አገልግሎትም አጠቃላይ ሰርቪዝም እንደ ከተማ ህዝባችንም የተዘጋጀ ስለሆነ በየመንገዱም አቀባበል ስለምናደርግ ምንም ችግር እንደማይኖር በዚህ አጋጣሚ ለማንሳት ነው። ሙሉ ዝግጅት አጠናቀን እንግዶቻችን ብቻ በመጠባበቅ ላይ እንገኛለን ለማለት ነው።
እጅግ አድርጌ ነው የማመሰግኖት አቶ ደጀኔ። እንግዲህ ተመልካቾቻችን ከዛሬ ጀምሮ የቢሾፍቱ ከተማ ለሆራ አርሰዲ የኢሬቻ በዓል የሚመጡ እንግዶችን ለማስተናገድ ዝግጅቷን ጨርሳ እየጠበቀች ነው የምትገኘው። እንግዲህ ዛሬን በተለይ ደግሞ ነገ እጅግ ደማቅ ከተማ እንደምትሆን ነው የሚጠበቀው። አመሰግናለሁ።
አመሰግናለሁ ሀምራዊት፣ አንቺንም እንግዳሽንም። ተመልካቾች፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከትላንትና ዕለት ጀምሮ በጊዜያዊ ስቱዲዮ እዚህ ቢሾፍቱ ላይ ጊዜያዊ ስቱዲዮ ተክሎ የአጠቃላይ ከኢሬቻ ጋር የተገናኙ ጉዳዮችን ወደ እናንተ እያደረሰ ነው የሚገኘው። ከዛ በተጨማሪም በሌሎች ስቱዲዮዎችም እንደዚሁ ከኢሬቻ ጋር የተገናኙ ጉዳዮችን ወደ እናንተ እየደረሰ ነው የሚገኘው። በነገው ዕለትና እንደዚሁም ደግሞ በቀጣይ እሁድ በዚህ በቢሾፍቱ ከተማ የሚከበረውን የኢሬቻ በዓልን አስመልክቶ ሰፋፊ ዝግጅቶችና ዜናዎችን ወደ እናንተ እንደሚያደርስ ለማሳወቅ እንወዳለን። በዚህ በቢሾፍቱ ጊዜያዊ ስቱዲዮ የነበሩን ዜናዎቻችን እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩኝ። አሸናፊ እንዳለ ዋናው ስቱዲዮ እየጠበቃችሁ ነው። አሸናፊ፣ ወደ አንተ።
ተስፋዬ፣ ለመረጃዎቹ ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ እንግዲህ ቀደም ብለን በዜናዎቻችንም በስፋት እንደዳሰስነው የኢሬቻ በዓል በዚህ በአዲስ አበባ በነገው ዕለት ይከበራል። ለዚህ በዓል ደግሞ ከተለያዩ አካባቢዎች ወደ አዲስ አበባ የሚመጡ እንግዶች አሉ። እንግዶች ያለምንም ችግር በዓሉን እንዲያሳልፉ ደግሞ ጥሪ እየቀረበ ነው። የቱለማ አባገዳዎችና ሀደ ሲንቄዎችም እንዲሁ መልእክታቸውን እያስተላለፉ ነው። እሱን መልእክት ተከታትለን እንመለስ።
እኔ የቱለማ ፊንፊኔ አባገዳ ሰቦ ቀለታ እባላለሁ። እንግዲህ እኛ እየተንቀሳቀስን ያለነው ከአምስቱም የአዲስ አበባ በሮች ለዚህ ኢሬቻ የሚመጡም አሉ፣ ከውጭ ሀገርም የሚመጡ አሉ። እነዚህ ሰዎች ስለሚመጡ የአዲስ አበባ ሕዝብ ደግሞ እነዚህን እንግዶች በደስታ መቀበል አለባቸው።
አራሮ ያራሪዮ አራሮ አራርሳ ዋቀጃለታ ነተራረሚዮ ናናራረሚዮ። በእሬቻ ላይ በቂም አይኬድም፣ በፖለቲካ አይኬድም። በፍቅር የጥንት የጠዋቱ የአያት ቅድመ አያታችን ስለሆነ በዛ ድባብ ነው እያስታረቅን እየታረቅን ወደ እሬቻው የምንወርደው።
የአዲስ አበባ ሕዝብ እንደ አምናው ከአምና የበለጠ፣ አምና በየአምስቱ ማዕዘናት ድንኳን ተተክለው ውሃ ቀርቦ ቆሎ ዳቦ እያቀበለ እየሰጠ ሲቀበል ነበር። ሲመጡም ሲገቡም በእንደዛ አይነት ነው። ዛሬም የተሰበሰቡት ለዚህ ጉዳይ ነው። እንግዳ ለመቀበል፣ እንግዶችን ለመሸኘት፣ ጠምቷቸው ይመጣል፣ ርቧቸው ይመጣል። እያበሉ ለመሸኘት ነው ዛሬም ኮሚቴዎች እዚህ ተሰብስቦ የተነጋገሩትና ስለዚህ የአዲስ አበባ ሕዝብ መሄድ የሚገባበትን ቦታ፣ መሄድ የማይገባበትን ቦታ፣ መጥፋት የሌለበትን፣ መራመድ የሌለባቸውን አቅጣጫ የአዲስ አበባ ሕዝብ ማሳየት አለበት። ደስታውን መግለጽ አለበት። ከጎናችን መሆን አለበት። ከጎናቸው መሆን አለብን።
የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ እንግዳ መቀበል ያውቃል። እንዳምናው ምንም ኮሽታ ሳይኖር በሰላም ከፖሊስ ጎን ከጸጥታና ሰላም ጋር ቆሞ እንዲያከብሩ የአዲስ አበባን ሴቶችም ወጣቶችም አደራ ማለት ፈልጋለሁ።
በጥንቃቄ እንደ አምናው ወደ ፈለጉበት ረግጦ አይደለም። አዲስ አበባ በብዙ ነገር ተውባለች፣ በብዙ ነገር አምራለች። ችግኞች ተተክሏል። የኢትዮጵያ ሕዝብ የሚተባበር ሕዝብ ነው። ችግኞችም እንዳይረገጡ፣ እንዳይበላሹ፣ እንዳይሰበሩ ዘንድሮ የተተከለው ችግኝ ለሚቀጥለው ዓመት ጥላ ነው የሚሆኑት። ፀሐይ ሲሆን እንኳን የሚጠለሉበት ነው። ስለዚህ የአዲስ አበባ ሕዝብ እነዚህን ሁሉ ማሳየት፣ መምከር፣ እንዳይበላሽ ማድረግ፣ በእንክብካቤ እንዲያዝ ማድረግ አለበት የአዲስ አበባ ሕዝብ። ሕዝባችንም መቼም ሕፃን ልጅ አይደለም የሚመጣው። ለኢሬቻ ኢሬቻውን ለማድረስ የበቁ ናቸው። ወጣቶች ከ18 ዓመት በላይ የሆኑ ናቸው የሚመጡት። ስለዚህ እነዚህን ጉዳዮች በደንብ እነዚህን አትክልቶች ጠብቀው እነዚህ የአዲስ አበባ ሕዝቦች ይሄንን እንክብካቤ እንዲያደርጉ እንዲነግሯቸው።
ሃሎ ሃሎ፣ አልሰማንም እንዳይሉ የቀረው አጭር ቀን ነው።
እያደመጣችሁን አብራችሁ እንድትቆዩ ከወዲሁ ጋብዘናል።
ከደረጃ በላይ በሚለቀቁ ድምጾች ቀንም ማታም ለምንድን ነው የምንታወቀው? በኢትዮጵያ ሕገ መንግስትና በፌዴራል አካባቢ ጥበቃ ባለስልጣን አዋጅ እንዲሁም በአካባቢ ብክለትና ቁጥጥር አዋጅ ድንጋጌ መሰረት ቀን ላይ ከድምፅ መቆጣጠሪያ መለኪያው በመኖሪያ ቤቶች 55፣ በንግድ ቦታዎች 65፣ በኢንዱስትሪ ቦታዎች ደግሞ ከ75 ዴሲቤል በላይ ማድረግ የተከለከለ መሆኑን ዜጎች ያውቁ ይሆን? በሌሊት የሚፈቀደው የድምፅ መጠን ደግሞ ከዚህ ይቀንሳል። የድምፅ ብክለት እኮ በቀላሉ ሊታይ የማይገባውና ለብዙ የጤና ችግሮች የሚዳርገን ነው። ከጭንቀት ጋር የተያያዘ የበረታ የደም ግፊት፣ የመስማት ችሎታ መጥፋት፣ እንቅልፍ ማጣት፣ የልብና የደም ዝውውር ስርዓት መስተጓጎል ከችግሮቹ ጥቂቶቹ ናቸው። ይህ ሕግ የወጣው ለሁላችን ደህንነት በመሆኑ ልናከብረው ይገባል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ በአፋር ክልል እየተከናወነ ያለው የአጀንዳ ማሰባሰብ የምክክር መድረክ በአሳታፊነትና በግልጸኝነት እየተከናወነ ነው ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽነር አምባሳደር አይሮሪት መሐመድ ተናገሩ። በአፋር ክልል ሶስተኛ ቀኑን የያዘው የአጀንዳ ማሰባሰብ የምክክር መድረክን አስመልክቶ በሰመራ ከተማ መግለጫ ተሰጥቷል። በመግለጫው ላይ የኢትዮጵያ ሀገራዊ ምክክር ኮሚሽነር አምባሳደር አይሮሪት መሐመድ የእስካሁኑ ሂደት ከሁሉም ወረዳዎች የተመረጡ የህብረተሰብ ክፍሎች ወኪሎች አሳታፊ በሆነ መልኩ አጀንዳቸውን ያደራጁበት ነው ብለዋል።
ትንሽ ቁጥር በሆነ ቁጥር more ምክክሩን እንዲያደርጉ፣ እንዲሰማሙ፣ እንዲደማመጡ ስለሚረዳ በንዑስ ኮሚቴ ተከፋፍለው ምክክር ሲያደርጉ እንዲሁም አጀንዳቸውን ላይ ሲወያዩ ቆይተው በኋላ ደግሞ ያንን አጀንዳ በማደራጀት ሁሉም አንድ ላይ በመሆን የአፋር ሴቶች አጀንዳ፣ የወጣቶች አጀንዳ ብለው መርጠው አደራጅተዋል። ከዚህም በተጨማሪ ደግሞ ሀገራዊ ጉባኤ ላይ የሚሳተፉ ተወካዮቻቸውን ዲሞክራሲያዊ በሆነ መልክ፣ ግልጽ በሆነ መንገድ ራሳቸው ማንም ተጽዕኖ ሳይኖር ይሄ ሰው ይበጀኛል የሚለውን ካርድ እያስገቡ መርጠዋል ማለት ነው።
የህብረተሰብ ወኪሎች የ3 ቀናት የምክክር መድረክ በታቀደው መልኩ በስኬት መጠናቀቁንም አክለዋል። በክልሉ እየተካሄደ ያለው የምክክር መድረክ እንዲሳካ አስተዋጽኦ እያደረጉ ላሉ አካላትም ኮሚሽነሩ አመስግነዋል። ኮሚሽነር ብሌን ገብረመድህን በበኩላቸው ከመጪው ቅዳሜ ጀምሮ ለ3 ተከታታይ ቀናት የባለድርሻ አካላት ምክክር እንደሚቀጥል ገልጸዋል። ሂደቱ የውይይትና የመተማመን ባህል የሚዳብርበት እንደሚሆንም አስረድተዋል።
አንዳንድ ጥያቄዎች ስናያቸው ትንሽ ሊመስሉን ይችላሉ። ወይም የአንድ ቦታ፣ የአንድ አካባቢ፣ የከተማ ያልሆነ የገጠር አካባቢ ብለን የምናስባቸው አንዳንድ ጥያቄዎች ሊኖሩ ይችላሉ። ግን ጠለቅ ብለን አስተውለን ስናየው ያ ጥያቄ ብቻውን የቆመ ጥያቄ አይደለም። ማዕቀፍ ውስጥ የሚገባ፣ አገላለጹ የአንድ አካባቢ ቢመስልም ግን ውስጡ deep የሆነ መሰረትና ጥያቄ መሰረት ያለውና ወደ ታች ድረስ ገብቶ maybe ላለመግባባታችን ራሱ የራሱን ድርሻ አስተዋጽኦ የሚያደርግ ስለሆነ የዚህ አካባቢ የህብረተሰብ ክፍሎች እንደዚህ ነው የሚያዩት ማለቱ ይከብዳል። በብዙ ቦታዎች እንዳየነው ተጠቃሎ የሚመጣውም አጀንዳ፣ በየህብረተሰብ ክፍሉም የሚመጣው አጀንዳ የዛን አካባቢ አመለካከት፣ የዛን አካባቢ ጥያቄ የሚያቀርብ
ኪነ ጥበብ ባይኖር ኖሮ ህይወታችን እንዴት አሰልቺ ይሆን ነበር።
ልጅ ሆኜ እኮ ነው ማቅሽ ሲሉኝ እኔ ልጅ ሆኜ መጀመሬን ስለማያውቁ እንጂ የጀመርኩት በዛ እድሜ ነው። እኔም
እጅግ ታላቅ ሴት እንግዳችን ሆና ትመጣለች።
ጀምሮ ማቆም አልወድም፣ አለመጨረስ አላቅም፣ ምንም ነገር አያግደኝም፣ ጽናት አለኝ።
መልካም መዓዛ ከብሔራዊ ቲያትር በሚወጣበት ዘመን
ያልተለመደ ነገር ተጋፍቶ ነጥቆ ምንድን ነው ምክንያቱም ማናዘጋጅበት ምክንያት ማለት
የምታበራ አንዲት ወጣት እንቁ ነበረች።
የዛሬ አበባዎች የነገ ፍሬዎች እያልን እንላለን እንጂ ምን አርገን ነው ይሄን ማለት የምንችለው የሚለው ነገር ጥያቄ አይምሮ ውስጥ ገባ። ብዙ ባለስልጣን ቢሮ ውስጥ መቀለጃም ሆኛለሁ።
ኢትዮጵያን የበለጠ እንድንወዳት ያደረጉን የኪነ ጥበብ ሰዎች አይደሉም? እየኳሏት፣ እያሳምሯት፣ እያሽሞነሞኗት።
መድረክ ባየ ቁጥር እምባዬ ይመጣል። የሀገር ጉዳይ በተነሳ ቁጥር ቤቴ ውስጥ እንቅልፍ አጣለሁ። ውይ ከ60 በላይ ቲያትሮችን ሰርተናል። የማይታሰብ ነው።
በጋምቤላ ክልል የተገኘውን ሰላም በማጽናት ህዝቡ የልማት ተሳትፎን አጠናክሮ ማስቀጠል እንደሚገባው የክልሉ ርዕሰ መስተዳደር አለሚቱ ኡሞድ ተናገሩ። የጋምቤላ ክልል ከፍተኛ አመራሮች ከኢታንግ ልዩ ወረዳ ነዋሪዎች ጋር ምክክር አድርገዋል። ሚፍታ አብዱል ቃድር ተጨማሪ አለው።
በጋምቤላ ክልል ቀጣይነት ያለው ሰላምና ልማት እንዲረጋገጥ በማስቻል ላይ ያተኮረ ህዝባዊ የምክክር መድረክ በኢታንግ ልዩ ወረዳ ተካሂዷል። የአካባቢው ነዋሪዎችም ለዘመናት የዘለቀውን የህዝቦች አብሮነት ለማስቀጠል እንደሚሰሩ ገልጸዋል። በነበረው የጸጥታ ችግር ምክንያት የተፈናቀሉ ዜጎችን ወደ ቀድሞ ኑሯቸው የመመለስ ተግባር ሊጠናከር እንደሚገባም ነዋሪዎቹ ተናግረዋል። የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ የክልሉ ማህበረሰብ በግጭት ምክንያት ከሰላምና ልማት በሚፈለገው ልክ ተጠቃሚ እንዳልነበር ገልጸዋል። በክልሉ አሁን ላይ ሰላም በመስፈኑ ሁሉም ዜጋ ልማትን በማረጋገጥ ላይ አትኩሮ መስራት ይኖርበታልም ብለዋል።
የነበርንበትን ሁኔታ እናውቃለን። ከለውጡ በኋላ ደግሞ የተገኘው ሰላም እያጣጣምን ነው ያለ ነው። ስለዚህ በቀጣይ ለምንፈልገው ዓላማና ለምንሰራቸው ስራዎች ለመስራት የሚያግደን ነገር አለመኖሩ አውቀን ሁላችንም እንዴት ተዘጋጅተናል የሚል ጥያቄ አለኝ ለሁሉም። ይህን ጥያቄ የማነሳው ዝም ብዬ አይደለም። ምክንያቱም የጋምቤላ ግጭት በየጊዜው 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 ይከሰታል። ነገር ግን በዚህ ግጭት ለመፍታትና ህዝቡን ወደ ሰላማዊ ኑሮ ለማምጣት ማት ወጪ ወጥቷል። ነገር ግን መፍታት አልተቻለም። ያንን በማድረጋችን ደግሞ ሰላሙን ማምጣት አልቻልንም። ነገር ግን አንድ ወር ባልሞላ ጊዜ ውስጥ የእኛን ክልል ሰላም ማድረግ ከቻልን ልማት ማምጣት ቀላል ይሆናል ማለት ነው።
የክልሉ ምክትል ርዕሰ መስተዳደር ዶክተር ጋትሉዋክ ሮን በበኩላቸው በክልሉ የሰፈነው ሰላም ዘላቂነት እንዲኖረው ለማድረግ መንግስት ከሚያከናውነው ተግባር በተጨማሪ ከማህበረሰቡ ትልቅ ኃላፊነት ይጠበቃል ብለዋል።
እንደምታውቁት ወቅቱ አሁን የእርሻ ጊዜ ነው። ሁሉም ሰው ማሳውን ማረስና የልማት ስራዎችን ማስቀጠል ይኖርበታል። ከድህነት መውጣት የሚቻለው ስንሰራ ብቻ ነው። ሰላምና ልማታችንን ማረጋገጥ ይኖርብናል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺኔ አስቲን ሰላምን ለማስቀጠል በህዝቦች ዘንድ የጋራ መተማመን ሊፈጠር ይገባል ብለዋል።
አሁን እንደገና መልሰን የነበሩትን ባህላዊ የግጭት አፈታት ዘዴዎችን እንደገና እነሱ ማጠናከር ያስፈልገናል። የሀገር ሽማግሌዎች በህዝቦች መካከል መተማመን፣ የጋራ መተማመን ላይ መስራት አለባችሁ እና ሁላችንም የተሰጠን ኃላፊነቶች በአግባቡ ከተገበርን ነው፣ ከተያያዝን ነው ይህን ችግር በጋራ መፍታት የምንችለው።
በክልሉ በኢታንግ ልዩ ወረዳ የተካሄደው ህዝባዊ የምክክር መድረክ ሰላምን ለማጽናትና ልማትን ለማጠናከር ከመግባባት ላይ በመድረስ ተጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢታንግ።
በአማራ ክልል በሁሉም አካባቢዎች በጸጥታ ችግር ምክንያት ከትምህርት የራቁ ተማሪዎችን ለመመለስ ርብርብ እየተደረገ መሆኑን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ ገለጹ።
በክልሉ የተጀመረውን የመማር ማስተማር ስራ ለማደናቀፍ ጥረት የሚያደርጉ ኃይሎች ከዚህ ድርጊታቸው ሊቆጠቡ እንደሚገባም አሳስበዋል። ትምህርት ትውልድን የማስቀጠል ጉዳይ በመሆኑ በየትኛውም ሁኔታ ውስጥ ቢሆን ትምህርት ቤቶች ተከፍተው መደበኛ የሆነውን ትውልድን የማነጽ ተግባራቸውን እንዲያከናውኑ ድጋፍ ማድረግ ከሁሉም አካል ይጠበቃል ብለዋል። በ2017 የትምህርት ዘመን ተማሪዎችን በተሟላ ሁኔታ ወደ ትምህርት ገበታቸው ለመመለስ አስፈላጊ ተግባራት እየተከናወኑ ስለመሆኑም ተናግረዋል።
የትምህርት ጉዳይ የሕዝብ ጉዳይ ነው፣ የትውልድ ጉዳይ ነው። የአንድ የፖለቲካ ስርዓት ጉዳይ ብቻ አይደለም። ትምህርት የሚመራው በጋራ ነው። ትምህርት የሚመራው ሁሉንም ባለድርሻ አካላት በማነሳሳት፣ በማደራጀት፣ በማቀናጀት እና የስራ ክፍፍል በማድረግ ነው። ስለሆነም በባለፈው በጀት ዓመት በብዙ አካባቢዎች ያልገቡ ህጻናት አሉ፣ ያልገቡ ተማሪዎች አሉ። በባለፈው ያልገቡትን በማስገባት በአዲስ የሚመዘገቡ ህጻናትን መሰረት አድርገን የቀጣውን የረጅሙን ትውልድ መሰረት አድርገን ትምህርት ላይ እንስራ ብለን አቅደን እየሰራን ያለንበት ሁኔታ ነው ያለው።
የትኛውም ትምህርትን ለማደናቀፍ የሚሞክር ኃይል የህዝብ ጠላት ነው ያሉት ኃላፊው፣ ህብረተሰቡ ይህን እኩይ ተግባር አምርሮ ሊቃወምና ከመንግስት ጎን በመቆም ትምህርት በሁሉም አካባቢ እንዲሰጥ የበኩሉን ሊወጣ እንደሚገባም ጠቁመዋል።
ሰላማዊ አካባቢ በተፈጠሩበት አካባቢዎች ብቻ ሳይሆን መማር ማስተማሩ መጀመር ያለበት ችግር ባለበትም አካባቢ መማር ማስተማሩ መጀመር አለበት ማለት ነው። ይሄ ህብረተሰቡ የህብረተሰቡ ስለሆነ ህብረተሰቡ ከመንግስት አካል ጋር እየተናበበ እየተቀናጀ ከትምህርት አመራሩ ጋር እየተናበበ እየተቀናጀ መስራት አለበት ማለት ነው። ስለዚህ መማር ማስተማር መቋረጥ አለበት ብሎ የሚሰራ ቡድን የሚሰራ ጽንፈኛ አካል የህዝብ ጠላት ነው፣ የሀገር ጠላት ነው። መንግስት ያለውን አቅም አሟጦ ከህዝቡ ጋር ተቀናጅቶ ተማሪዎችን ወደ ትምህርት ገበታቸው እንዲገቡ በማድረግ የዚህ በጀት ዓመት ዋናውና የሞት የሽረት ተግባራችን አድርገን ነው እየተንቀሳቀስን ያለ ነው።
የሀገር መከላከያ ሰራዊት በሀገርና ሕዝብ ላይ እኩይ ዓላማቸውን ለማስፈጸም የሚንቀሳቀሱ ኃይሎች ላይ እርምጃ በመውሰድ የጣለበትን አደራ ይወጣል ሲሉ የመከላከያ የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንን ተናገሩ። የሀገር መከላከያ ሰራዊት በብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ያሰለጠናቸውን ምልምል ወታደሮች አስመርቋል። መሐመድ አልቃድር ተጨማሪ ይዟል።
የመጣሁት ከአዲስ አበባ ነው። ያው ውትድርናን የፈለኩበት ሙያ ያው በሙያዬ ባለኝ አገሬንና ሕዝቤን ለማገልገል ፍላጎት ስላለኝ ነው። እናም እዚህ ያገኘሁት ስልጠና በጣም ደስተኛ ነኝ።
ይህ ወጣቶች ከሲቪል ዓለም ወጥተው ወታደራዊ ሙያ ከሚላበሱባቸው ስፍራዎች አንዱ ነው። የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት። የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት የአርባኛ ዙር ምልምል ሰልጣኞችን ባስመረቀበት ወቅት እነዚህ ሶስት ወንድማማቾች ከአንድ ቤት የተገኙ ተመራቂዎች ሆነዋል። በስልጠና ቆይታቸው ያገኙት እውቀት በወታደራዊ ስነ ምግባር የተገነባ፣ ሀገርንና ሕዝብን ለማስቀደም ዝግጁ ያደረጋቸው መሆኑን ሰልጣኞቹ ተናግረዋል።
ስሜ ጋሻው ሲሳይ ይባላል። የእሱ ደግሞ የሶስተኛ የእሱ ታናሼ ዘላለም ሲሳይ ይባላል። የእሱ ደግሞ የኔ ታናሽ ዘመድኩን ሲሳይ ይባላል። በጣም የምወዳቸው ወንድሜ ናቸው። የመጣ ነው ከአርሲ አሰላ ነው። የኔ ስሜት እንደኔ በጣም ደስ ብሎኛል እዚህ መገኘቴ፣ የሀገር ልብስ በመልበሴና ለሀገሬ ዘብ በመቆሜ በጣም ልዩ ስሜት ተሰምቶኛል።
ይህን ተቋም ለመቀላቀል የወሰንነው በፊት አባታችን ሲያስረዳን ነበር። ባላችሁ ልጅ በሆናችሁ ጊዜ እናታችሁን እርዱ ነው ያለው። ከፍ ስትሉ ባደጋችሁ ጊዜ ደግሞ ለሀገራችሁ ዘብና አገልጋይ ሁኑና እንድንኖሩ ብሎ ነው ሲያስተምረን የነበረው ማለት ነው።
በቀጣይ ማስበው በጣም በቃ ወደኋላ ሳላመነታ በቆራጥነት ሀገሬን ዳር ድንበሬን ለማስከበር ዝግጁ ነኝ።
የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል መኮንን መንግስቴ በምርቃት ወቅት እንዳሉት 40ኛ ዙር ሰልጣኞች የተሳካ ወታደራዊ ስልጠናን ያገኙ መሆናቸውን ተናግረዋል።
ሰልጣኞቻችን በወታደራዊ ፕሮፌሽናሊዝም የተገነቡ እንዲሆኑ የተቋሙን የሪፎርም ትግበራ መሰረት በማድረግ የሀገር ሉዓላዊነትን ለማስጠበቅ እስከ ሕይወት መስዋዕትነት መክፈል የሚዘልቅ ኃላፊነትና ግዳጅ ያላቸው መሆን እንደሚገባና እንዲገነዘቡና እንዲያውቁ ተደርጓል። እንዲሁም ለተቋማችን አሰራሮችና መሪዎች የሚገዙና ወታደራዊ ዲሲፕሊናቸው የተጠበቀ መሰረታዊ ወታደሮች አድርጎ ለማፍራት ተችሏል።
የመከላከያ የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ሰራዊቱ ራሳቸውን ከሕግ በላይ ያደረጉ ጽንፈኛ ኃይሎችን በማጽዳትም ሀገርንም ለመከላከል እየወሰደ ላለው እርምጃ የ40ኛ ዙር ሰልጣኞች ተጨማሪ አቅም እንደሚሆኑት ገልጸው የሀገር መከላከያ ሰራዊቱ የሁሉም ኢትዮጵያዊ አገልጋይ መሆኑን መገንዘብ ሰልጣኞች ይጠበቅባቸዋል ሲሉ አሳስበዋል።
ሰራዊታችን ራሳቸውን ከሕግ በላይ አድርገው የሚንቀሳቀሱ ጽንፈኞችን ለማጽዳት እና የኢትዮጵያ ሉዓላዊነት የሚፈታተኑ የትኛውንም አይነት ጥቃት ለመከላከል በምናደርገው ዝግጅት ተጨማሪ አቅም ስለሆናችሁ ልዩ የሚያደርጋችሁ ይሆናል። ሰራዊታችን ከብሔርተኝነት እና ከጎሰኝነት፣ ከሃይማኖትና ከፖለቲካ ፓርቲዎች ውግንና ነፃ ሆኖ ግዳጁን ለሁሉም በእኩልነት የሚፈጽም በመሆኑ እናንተም በሰለጠናችሁት መሰረት የሁሉም ኢትዮጵያውያን እኩል አገልጋዮች በመሆናችሁ ይህንኑ በጥብቅ እንድትፈጽሙ አበክሬ ላሳስባችሁና ላስገነዝባችሁ እወዳለሁ።
ሌተናል ጀነራል ይመር መኮንን ኢትዮጵያ በውስጥም በውጭም የሚገጥሟትን ፈተናዎች አሸንፋ ሉዓላዊነቷን አስከብራለች፣ ትቀጥላለችም ብለው በሀገርና በሕዝብ ላይ እኩይ ዓላማቸውን ለማስፈጸም የሚንቀሳቀሱ ኃይሎች ላይ እርምጃ በመውሰድ ሰራዊቱ የተጣረበትን አደራ ይወጣል ብለዋል።
በካሳንቺስ አካባቢ ከ400 በላይ የግል ባለይዞታ የኮሪደር ልማት ተነሺዎች የምትክ ቦታ ተረከቡ። በቀበሌ ቤት የሚኖሩ የልማት ተነሺዎች ደግሞ ግልጽና ይፋዊ በሆነ መልኩ እጣ በማውጣት የኮንዶሚኒየምና የመንግስት መኖሪያ ቤቶችን እየተረከቡ መሆኑ ተገልጿል። በትናንትናው ዕለትም ከ444 በላይ የግል ባለይዞታዎች የምትክ ቦታ መረከባቸውን የክፍለ ከተማው መሬት አስተዳደር ጽሕፈት ቤት የገለጸ ሲሆን የምትክ ቦታ የመረከቡ ስራ እንደሚቀጥል ተገልጿል። በጅቡቲ የባህር ዳርቻ በደረሰው አደጋ የሞቱት ሰዎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠም። ሰሞኑን በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ የሞቱት 48 ስደተኞች ኢትዮጵያውያን መሆናቸውን በጅቡቲ የኢትዮጵያ ኤምባሲ አረጋግጧል። መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 ስደተኞችን ይዘው የተነሱት ሁለት ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ አደጋው እንደገጠማቸው ተገልጿል። አደጋውን ተከትሎ 48 ስደተኞች ሕይወታቸው ሲያልፍ 197 ከአደጋው ተርፈው ኦቦክ የሚገኘው ዓለም አቀፍ የስደተኞች ካምፕ መድረሳቸው ተጠቅሷል። የተቀሩት 75 ስደተኞችን የማፈላለጉ ስራ ስለመቀጠሉም ተጠቁሟል። እስካሁን በስፍራው በተደረገ የዜጎች ማጣራት ሂደት ሁሉም ስደተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን በጅቡቲ የኢትዮጵያ ኤምባሲ አሳውቋል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ባጡ ዜጎች የተሰማውን ጥልቅ ሐዘን ገልጾ በህገወጥ የሰዎች ዝውውር ምክንያት በየጊዜው እየደረሰ ያለው ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰሩ እንደሚገባ አሳስቧል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የቆየው የአራት ማዕዘን ዜናችን ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አሸናፊ እንዳለ ነኝ። መልካም ቀን ይሁንላችሁ።